ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የውሃ ልክ ፕሮግራማችን ተጀምሯል። ዘቢባ ሁሴን የዛሬውን የውሃ ልክ ፕሮግራም እየመራሁኝ አብሬያችሁ ቆይታ የማደርግ ነው የሚሆነው። እንግዲህ እንደሚታወቀው ሁሌም እንደምንለው የውሃ ልክ ፕሮግራማችን እንግዲህ ኮንስትራክሽን ላይ ትኩረቱን አድርጎ ወደ እናንተ የሚዘጋጅ እና የሚደርስ ፕሮግራም ነው። እንግዲህ የኮንስትራክሽን ዘርፉን እንዲዘምን የተለያዩ ባለሙያዎችን እያናገርን መረጃ እንድታገኙ የምናደርግበት ፕሮግራም ነው። ሀገር በቀል እውቀቶቻችንን፣ ነባር ግንባታዎቻችንን እንመለከታለን። ደግሞ ዘመኑ ያፈራቸውን ቴክኖሎጂዎች እንዲሁ ወደ ከእናንተ ጋር የምናስተዋውቅበት ፕሮግራም ነው ማለት ነው። እንግዲህ ዛሬ የምናወራው የአየር ንብረትን ለውጥን መቋቋም የሚችል ግንባታ ማለት ምን ማለት ነው የሚለው ላይ ነው የሚሆነው። የአየር ንብረት ለውጥ የዓለም ሁሉ ስጋት ነው። ስለዚህ በርካታ የዓለም ሀገራት ደግሞ ይህንን የአየር ንብረት ለውጥ የሚቋቋሙ የተለያዩ አረንጓዴ መሰረተ ልማቶችን ይገነባሉ። ከነዚህ መካከል አንዱ ሀገራችን ኢትዮጵያ ነች። እንግዲህ ሀገራችን ኢትዮጵያ በተከታታይ ከቅርብ ዓመታት ወዲህ የአረንጓዴ ኢኮኖሚ እየተገነባ ነው የሚገኘው በሀገራችን። አንዱ የኮሪደር ልማት ነው። የኮሪደር ልማት እንግዲህ በርካታ መሰረተ ልማቶችን በተለይ በኮንስትራክሽኑ ዘርፍ ከአረንጓዴ ጋር የማጣጣም ስራዎች የተሰሩበት ዘርፍ ነው። ዛሬ እንግዲህ የአረንጓዴ ግንባታ ማለት እንደው ምን ማለት ነው፣ ከዲዛይን ጀምሮ ምን አይነት ጉዳዮች ታሳቢ ተደርገው ቢመጡ ነው አረንጓዴ ልማትን ተግባራዊ ማድረግ የምንችለው በህንፃዎቻችን፣ በመንገዶቻችን ላይ የሚለውን ቆይታ ልናደርግ ነው። ለዚህ ደግሞ ባለሙያዎችን አገኛለሁ ማለት ነው። አብራችሁን ሁኑ። መልካም ጊዜ። ማንን በል ለተመልካቾቻችን ስሞትን ያስተዋውቁልኝና።
እሺ፣ እኔ ዮሐንስ ጸጋዬ እባላለሁ። በሙያዬ መሐንዲስ ነኝ። Highway engineer ነኝ።
ቦታው በጣም ነው ደስ የሚለው፣ ያምራል።
ልክ ነው። በጣም ደስ ይላል።
አዎ፣ አረንጓዴ ግንባታ ማለት ምን ማለት እንደሆነ ትንሽ የተረዳው ይመስለኛል እዚህ አካባቢ ስመጣ።
በጣም ያምራል። አዎ፣ ልክ ነው። እንግዲህ አረንጓዴ ግንባታ ማለት እንግዲህ በተቻለ መጠን ተፈጥሮን ወደ ነበረችበት ለመመለስ የሚደረግ ጉዞ ነው። ተፈጥሮ መጀመሪያ ዓለም የነበራት ተፈጥሮ አሁን ያለውን አይነት አይደለም። ሰዎች ለመኖሪያ፣ ለማገዶ፣ ለመንገድ፣ ለአውሮፕላን ማረፊያ፣ ለባቡር መንገድ፣ ለመኪና መንገድ ወዘተ በሚሉ ነገሮችም ለመስራት በተነሱበት ምክንያት ብዙ ነገር የተፈጥሮ ሁኔታ ቀይረዋል እና አሁን የአረንጓዴ ልማት መርሁ በተቻለ መጠን እንዳለ ሁሉንም መመለስ አይቻልም፣ ግን በተቻለ መጠን ተፈጥሮን ወደ ነበረችበት፣ ስትፈጠር ወደ ነበረችበት ሁኔታ ለመመለስ የሚደረግ ጥረት። በእኛ context ወይም በእኛ አውድ ምንድን ነው እየሰራን ያለነው? እንደሚታየው እዚህም የሳር ተከላ ስራ እንሰራለን። የዛፍ ተከላ ስላለን አገር በቀሉም ሌላውም ዛፍ ተከላ አለን። የፍራፍሬ ተከላ አለን። ካፌዎች አሉን፣ ካፌዎች እንሰራለን። የስፖርት ማዘውተሪያ አካባቢዎች እንሰራለን። የፈጣን ምግብ መሸጫና ኩሽና እንሰራለን። ፏፏቴዎች፣ በአጋጣሚ እዚህኛው site ላይ ፏፏቴ የለም፣ ግን በከተማው በሙሉ በቦሌ መንገድ፣ በመገናኛ መንገድ፣ በዚህም ኮሪዶር ላይም ብዙ ካፌዎች አሉ እና እነኝህን ሁሉ አጠቃሎ የወንዝ ዳር ልማት አለ። በዋናነት ወንዙን ከብክለት አድኖ ወንዙን ለመዝናኛ የማዋል። አሁን እንደምናየው ይሄን የምናየው ቦታ ከሰዓት ወደ ማታ ብንመጣ ይሄ ሁሉ ወንበሩን በሰው ተሞልቶ ሰዎች ሲጎበኙ ነው የምናየው። እና
ቤቶች ሲሰሩ ወይም ህንፃዎች ሲገነቡ፣ መንገዶችም ሲሰሩ ሊሆን ይችላል። ትኩረት የምናደርገው ግንባታው ላይ ነው እንጂ የአረንጓዴ ልማቶችን አንጠቀምም። ያን በማድረጋችን ምን አጣን? ዛሬ ደግሞ እንዲህ ከተፈጥሮ ጋር ከ green ከአረንጓዴ ጋር ግንባታዎችን እያሰናሰንን እያጣጣምን መስራታችን ደግሞ ምን ተጠቀምን?
አሁን መንገድ ለምሳሌ የራሱ ስታንዳርድ ወይም መለኪያ ያለውና ከዚህ ያው መኪና ሊወጣበት የሚችለው ከዚህ ተዳፋት በላይ ወይም ከዚህ ተዳፋት በታች ከሆነ ወዘተ የሚሉ፣ ለባቡሩም እንደዛው መመሪያዎች ስላሉ ትልልቅ ቆረጣዎችና ትልልቅ ሙሌቶች በማካሄድ ነው ስንሰራ የቆየ ነው። ለባቡሩም እንደዛው እና እነኛ ትልልቅ ቆረጣዎችና ትልልቅ ሙሌቶች አካባቢን ሲጎዱ ቆይተዋል። የመሬት መንሸራተትን፣ አዎ ትልቅ ወጪም አለ።
ከወጪም አንጻር
የመሬት መንሸራተትን፣ የምድር መደርመስን፣ ናዳን ወዘተ ሁሉ እያስከተሉ የቆዩበት ሁኔታ ነው። አሁን እዚህ አረንጓዴ ልማት ላይ ግን እንደዚህ እንደምናያቸው ኮረብታዎቹም ቋጥኞቹም ሳይነኩ ባሉበት ሁኔታ በጣም አሁን ከፍ ያለ ሁኔታ ከገጠመን የመንገዱን ስራ ወደ hiking፣ ወደ ከፍታ የመውጣት ነገር እንቀይረዋለን እንጂ በዚህ ተፈጥሮ የአረንጓዴ ልማት ላይ በትልቅ ቆረጣ ትልቅ ሙሌት አናረግም።
ይህንን አካባቢ ስመለከተው የኮንሶ መልክዓ ምድራዊ አቀማመጥ ያለው የሚመስል እርከኖችን እየተሰሩ እያየሁኝ ነው እና እሱም አንድ ግንባታ ነው። እሱም ከተፈጥሮ ጋር ማጣጣሙ እንዴት ነው?
የባህሎች integration ወይም የባህል ልውውጥ ነው እና አሁን እዚህ የሚታየው እርከኖች በሙሉ በኮንሶዎች የተሰሩ ናቸው። ከዛ ከመጡ ሰዎች ማለት ነው በራሳቸው።
በራሳቸው።
እና እዛ የ700 ምናምን ኪሎ ሜትር ላይ ካራት ላይ የምናውቀው ነገር ዛሬ ደግሞ እዚሁ መጥቶ በራሱ እነሱ ደግሞ ሲሰሩ ከነ ባህላቸው ከነ አሰራራቸው እያየን ነው። በነገራችን ላይ ኮንሶዎቹ የሚሰሩበት ዘዴ በሳይንሱም contour የምንለው አለ። Contour ማለት እኩል ከፍታ ያላቸው ቦታዎችን አስምረን የምናገኘው ቦታ ነው እና ኮንሶዎቹ ደግሞ በተፈጥሮ ባላቸው በልምድና በእውቀት እየመጣ በመጣ እንትን ያችን contour ተከትለው ስለሚሰሩ stable ነው ማለት እንትናቸው የሚሰሩት እርከን አይፈርስም። ልክ ሳይንሱ ጠብቆ ልክ በቅየሳ መሳሪያ total station ይዞ እኩል height ያላቸውን ቦታዎች አስቀምጦ እንደሚነሳው እነሱ ደግሞ በራሳቸው ካላቸው ልምድ ተነስተው ያችን ቦታ እየተከተሉ እየሄዱ ቆንጆ በጣም ለመልክም የሚያምር እርከን ይሰራሉና ሁለት ነገር ነው ከዚህ የምንረዳው። አንዱ የባህል መለዋወጥም መጥቷል።
በደንብ
ሁለተኛ ደግሞ በደቡብ ኢትዮጵያ ብቻ እና የነበረውን የውሃን እና አፈርን ከመከላት የመከላከል እንትኑ እዚህም በዚሁ መልክ መጥቶ እየተተገበረ ነው ያለውና እንግዲህ የዚህ የአረንጓዴ ግንባታ የባህል integration ም ጭምር እያመጣ ያለበት ሁኔታ እንረዳለን።
እያመጣ ነው ያለው። አረንጓዴ ግንባታን ተግባራዊ ለማድረግ ከንድፍ ጀምሮ ወይም ከዲዛይን ጀምሮ ምን ምን ጉዳዮች ታሳቢ ማድረግ አለብን?
የቦታው ስፋት ምን ያህል ነው፣ የአቀማመጡ እንዴት ነው የሚለውን መረጃዎችም እንወስዳለን። Surveying ማለት ነው፣ ቅየሳ ስራ ሰርተን እንወስዳለን። የአፈሩ አይነት ምንድን ነው? ሸክላ አፈር ነው፣ ወላካ ነው፣ አሸዋማ ነው፣ ወዘተ የሚሉትን ድንጋያማ ነው የሚሉትን እናጠናለን። ይህን ሁሉ እንመዘግባለን። እያንዳንዱ ነገር በ data ይቀመጣል እና ከዚህ በስተቀር ደግሞ የአካባቢ ጥናት እንቀጥላለን። ማለት ይህን ስንሰራ ያው አሁን በዋናነት እንግዲህ ሌላውም ጥናት ላይ የሚደረገው የአካባቢው ማህበረሰብ side effect አለው ወይ፣ ምን ያህል ጉዳት ያስከትልበታል፣ ይሄ environmental and social study የሚባለው SIA የሚባለውን ነገር እሱንም እንሰራለን። ለዚህኛው ጉዳይ በዋናነት የተነሳ ነው ተፈጥሮን ለመጠበቅ አይደለም። ስለዚህ በእርግጥ ጠብቀናል ወይ፣ ወይም ያን በመስራት የምናስከትለው በ environment ኡ በአካባቢ ሁኔታ ላይ የምናስከትለው ተጽዕኖ ይኖራል ወይ፣ ምን አይነት side effect ይኖረዋል የኛ ስራ ብሎ የማጥናት እናደርጋለን። ከዛ እንግዲህ ደግሞ ከዚህ ጋር ተያይዞ የምናየው በጀት ነው። ምን ያህል በጀት ይወስዳል ለእግረኛው መንገዱ፣ ለእርከኑ፣ ለኩሽናው፣ ለማድ ቤቱ ማለት ነው፣ ለሽንት ቤቱ፣ ለ basketball ኡ ወይም ቅርጫት ኳስ መጫወቻው፣ ለስፖርት ማዘውተሪያዎች፣ ለካፌቴሪያዎች የሚወጣው ወጪ ምን ያህል ይሆናል ብለን በጀት እናሰላለን።
ከዚህ ቀደም ወንዞቻችን እንግዲህ እንደው በተለይ ወደ ከተማ አካባቢ ያሉ ወንዞች ዝም ብለው ነው የሚፈሱት። በዛ ላይ ደግሞ ሰው ጥንቃቄ አያደርግም። የተለያዩ ቆሻሻዎች ወደ ወንዙ ይገቡ ነበር። አሁን ግን በመዲናችን አዲስ አበባ የምንመለከተው ነገር በጣም ደስ ይላል። የወንዞች ልማት ዳር ልማት የተከናወነ ነው። በዚህ ስፍራ ላይም የምመለከተው እሱን ነውና ስለዛም እስኪ ጥቂት እናውራ።
አዎ፣ የወንዝ ዳር ልማት እንግዲህ በከፍተኛ ሁኔታ እየተሰራበት ያለ፣ ምናልባት ብዙ ሰው ይሄኛው በአጋጣሚ ይሄኛው ወንዝ በግልጽ ይታይ እንደሆነ እንጂ ሌሎቹ ብዙዎቹ ወንዞች ብዙ ሰው ምን እየተሰራ እንዳለ እያየ አይደለም እንጂ ትልቅ የወንዝ ዳር ልማት ቀበና ላይም ቀጨኔም ላይም ይሄ ጎሮ ፍሊንትስቶን ሆም አጠገብ ያለው ጎሮ ይሄም ጎሮ ቢፒአይ ተጨማምሮ በጣም ብዙ የወንዝ ልማት ዳር እየተሰራ ነው እና እንደሚታወቀው ከዚህ በፊት ወንዞቻችን በአጠገባቸው ለማለፍ እንኳን የማይቻልበት ሁኔታ ነበር። ይሸታል፣ ከሽንት ቤት ጋር ተገናኝተዋል። የፋብሪካ ውጤቶች፣ መርዛማ ነገሮች ወይም የፋብሪካ ተረፈ ምርቶች ወደዛ ይደፋሉ። ብቻ ሁሉም ነገር አገኘን ብለን የምንከተው ወንዝ ውስጥ ነበር። ወንዞቻችን መዝናኛ፣ ጥሩ ነገር ማያ፣ ስበት ኖሯቸው መዝናኛ እየሆኑ ያለበት ሁኔታ ነው። እዚህ እንደሚታየው አሁን የድጋፍ ግንብ በሰፊው ተሰርቶ ይታያል። ምንም ሽታ ስለሌለው ማንም ሰው እዛ ለመቀመጥ ጭንቀት የለውም። ወንዝ ማየት በራሱ በጣም ደስ የሚል ሁኔታ ነውና ስለዚህ የወንዝ ዳር ልማቶቹ በጣም በከፍተኛ ሁኔታ እየተሰሩ ነው።
ለመገንባት አስቸጋሪ አይደለም። ወንዝ ዳርን ለመገንባት እንደው ብዙ ጊዜ ከአሸዋ ከሲሚንቶ ጋር የመጠረግ የመወሰድ እንዴት ተገነቡ?
ለሱ እንግዲህ ጥንቃቄ ይደረጋል። ያው የድጋፍ ግንቡ ኮንክሪት አይሆንም፣ ብዙ ጊዜ masonry ነው የምናደርገው ወይም በድንጋይ የተሰራ፣ እሱም ደግሞ ወደ ከወንዙ ጥልቀት በላይ እንዲገባ ይደረጋል። Scouring depth የሚባል አለ። እሱ ተጠብቆ ነው የሚሰላው። ወንዙ ደግሞ አካሄዱን ላለመቀየር ባለበት እንዲቀጥል ስለሚደረግ ወንዙ ሌላ ጊዜ ችግር እንዳይፈጠር ማለት በነበረው የተፈጥሮ አካሄዱ ነው እንጂ ወደ ሌላ አቅጣጫ እንዲሄድ ለማድረግ የመጥለፍ ወይም ወዘተ ሙከራ ሳይሆን የሚደረገው አቅጣጫውን ይዞ ይሄዳል። በዛ አቅጣጫ መሰረት ግንባታው ይካሄዳል። ብዙ ጊዜ የወንዙን አቅጣጫ ለማስቀየር በሚሞክርበት ጊዜ ነው ችግር የሚፈጠረው።
ዞር ዞር እያልን እንመልከት።
እንደምታየው ይሄ አጥር በጣም ያልተካበደ፣ ትልቅ ያልሆነ፣ አጠር ያለ፣ ውብ ሆኖ እንዲታይ ብቻ በመጠኑ ከተለመዱ ነገሮች የተሰራ ቀላል፣ በዛ ላይ መብራቶችን ለመሸከም የተደረገ ነውና ብዙ ቦታ እዛም እንደሚታየው የመጸዳጃ ቤቶቹ ወይም የስፖርት ማዘውተሪያዎቹ በጣም ከቀላል ነገሮች ኮንክሪት፣ ትልልቅ ኮንክሪት አይታይሽም፣ የለም። Steel structure ናቸው። በጣም ትንንሽ ግን በጣም የሚያምር ሆነው እንዲሰሩ ነው የታየው።
ኮንስትራክሽን ዘርፉ ላይ አንድ ምርታ ከፍ ብለናል ብዬ የማስበው 7/24 የስራ ባህል በጣም ተለምዷል። እዚህ አካባቢ ስትሰሩ እንደው እንዴት ነው የግንባታው ሁኔታ?
እንደዛ ነው አሁንም ያለው። ይሄ ኮሪዶር ልማት አካል እንደመሆኑ መጠን ይሄ አሁን 24/7 የሚለው ቋንቋ ግን በኮሪደር ልማት ትክክለኛው ቃሉን የሚገልጽ 24/7 እንጂ እንዲሁ በጣም እንሰራለን፣ በጣም እናመሻለን፣ በጣም እንትን እንላለን አይደለም። እና ይሄ ባህል እንደምንችል እኛ በፊት ሰው እንዴት እረፍት ሳያደርግ ይሄን ሁሉ ወራት እንዴት አድርጎ ይችላል?
ይሰራል።
አንድ ቀን፣ ሁለት ቀን፣ ሶስት ቀን እንትን ሊል ይችላል፣ ሊሞክር ይችላል። ከዛ በላይ ግን እንዴት አድርጎ ይችለዋል አይችለውም የሚል አቋም ነው፣ ምን ሀሳብ አስተሳሰብ ነበረ።
እሺ ኢንጂነር ዮሐንስ እንግዲህ ስለሰጡኝ ጊዜ ስለሰጡኝም በጣም የሚጠቅም ማብራሪያ እጅግ በጣም አድርጌ ነው የማመሰግነው። መልካም የስራ ቀን ይሁንልዎት።
አሜን። እኔም ወደ ስራ ልሄድ፣ አመሰግናለሁ።
እሺ አመሰግናለሁ። ተመልካቾቻችን ዛሬ እንግዲህ ከኢንጂነር ዮሐንስ ጋር እንደተመለከታችሁት ግንባታዎቻችንን ከአረንጓዴ ልማት ጋር ከአረንጓዴ መሰረተ ልማት ጋር ማስተሳሰር ምን ጥቅም አለው ስንል ቆይታ አድርገናል። ፕሮግራማችን ግን አልተጠናቀቀም። ደግሞ ቀጣይ ሌላ ፕሮግራም ከዚሁ ርዕሰ ጉዳይ ጋር ያልዘለለ ሌላ ርዕሰ ጉዳይ አለን። ከኢንጂነር ሳሙኤል ጋር ቆይታ ማደርግ ነው የሚሆነው። እሱን እንድትከታተሉ ጋብዛለሁኝ። ተመልሼ ግን ለስንብት እመጣለሁኝ። ከውሃ ልክ ጋር መልካም ቀን።
አረንጓዴ ግንባታ ጽንሰ ሀሳቡ የተጀመረው በ1960 1970 አካባቢ በፈረንጆች አቆጣጠር ማለት ነው። ይሄ ዘላቂነት የሚል እሳቤዎች በተነሱበት ጊዜ ነው። የሚገነቡ ግንባታዎች ከመሬት ጋራ ከተፈጥሮ ጋራ ተስማሚ የሆኑ፣ ተፈጥሮ ዑደትን የማይከለክሉ፣ የማይገቱ፣ ቁሳቁሶችን ከአንድ ቦታ ወደ አንድ ቦታ ስናንቀሳቅስ ኃይል የሚቀንስ፣ ለሚቀጥለው ደግሞ ትውልድ ታሳቢ ያደረገ፣ ታዳሽ የሆኑ ኃይሎችን መሰረት ያደረገ የግንባታ አይነት ማለት ነው። በንድፍ ላይ ለምሳሌ ወይም ደግሞ በፖሊሲ level መጀመሪያውኑ ከተፈጥሮ ጋር ተስማሚ የሆነ ነገርን ታሳቢ አድርጎ መነሳት አለበት። ቅድም አንቺም እንዳልሽው ወንዞች ይኖሩናል፣ ደን ይኖረናል፣ ክፍት የሆኑ ቦታዎች፣ አመቺ የሆኑ ለግንባታ የሚሆኑ ቦታዎች ይኖራሉ። እነዚህ መለየት ይፈልጋል። ስለዚህ ከተፈጥሮ ጋር ብለን ለምሳሌ መሬትን በጣም እየቆፈርን መስራት ጥሩ የማይባል ነገር ነው። ስለዚህ ወንዞችን እንደ ውበት፣ ወንዞችን እንደ transportation፣ ወንዞችን ደግሞ እንደ አንድ ማዕከል የግንኙነት ማዕከልም ለማድረግ እንችላለን። Landscape ኦችን ወይም ደግሞ ይሄ የተፈጥሮ ገጸ ምድርን ደግሞ ብዙም ሳናውክ መስራት ያስፈልገናል። ስለዚህ ከነዚህ አንጻር ማየት አለብን። ሌላው ደግሞ ኃይል እንዴት ነው የምናገኘው? ለምሳሌ ፀሐይ የምትወጣበትን የምትገባበትን፣ ጨለማው ደግሞ ምንድን ነው የሚፈጥርብን፣ ዝናብ ምንድን ነው የሚፈጥርብን የሚሉትን በዲዛይኖቻችን ውስጥ ከተማም ስንመሰርት የከተማውንም ሁኔታ ስንወስድ፣ ለምሳሌ አስፋልት መስራትና ኮብልስቶን መስራት ብዙ ሰው ብትጠይቂው አስፋልትን ደስ ይለዋል፣ ይመርጠዋል። ግን ከደስታ ብቻ አይደለም፣ ኮብልስቶን ግን እንመርጣለን። ለምን እንመርጣለን? ውሃውን ወደ ውስጥ ያሰርገዋል፣ ጎርፍ እንዳይመጣ ይረዳናል። ያ ነገር ዑደት ውስጥ ምክንያቱም ከመሬት በታችም ውሃ አለ አይደለ? ያንን ውሃ እየሞላ ነው። ከዛ በኋላ የሚቀጥለው ዝናብም እንዲመጣ ይረዳናል። ስለዚህ ከተፈጥሮ ጋር መሄድ ማለት ከብዙ አቅጣጫዎች ናቸው። የውሃን መቆጠብ፣ ኃይልን መቆጠብ፣ ታዳሽ የሆኑ ኃይሎችን መጠቀም፣ የመሬትን ገጸ ምድር ብዙ አለማወክ፣ እነዚህ በአብዛኛው የምናተኩርባቸው ቦታዎች ነው። ለአርኪቴክት የምናስበው እኛ ምንድነው? መጀመሪያ አገልግሎቱን እንወስዳለን። አገልግሎቱ ምንድን ነው? መኖሪያ ቤት ነው? መማሪያ ነው? ሕክምና ነው? መዝናኛ ነው? እንደዚህ። ስለዚህ ይሄ ራሱ ትልቅ ሌላ ውሳኔ ስለሚወስን ማለት ነው። ይሄን ካደረግን በኋላ የሚያርፍበት መሬት ከምንገለገልበት ጋር በምን አይነት ተመጣጣኝ ነው? በከተማ አሰፋፈር በአንድ ሄክታር ውስጥ መስፈር ያለበት የሰው ብዛት ይወሰናል። ከዛ ውሳኔ በላይ ሰርተናል ወይስ ከዛ በታች አድርገናል ወይስ በዛ ተመጣጣኝ? ፀሐይ ብርሃን አጠቃቀም፣ የመስኮቶች ሁኔታ፣ ምክንያቱም ቀኑን ሙሉ ብርሃን የማታገኝበት አቅጣጫ ብትከፍቺ መስኮት ቅዝቃዜ ይመጣል። ወይ ደግሞ በጣም ሙቀት ያለበት አቅጣጫ ላይ በጣም ብትከፍቺ ሙቀት በጣም ያስቸግርሻል። ንፋስ በምን አቅጣጫ ነው የሚነፍሰው? የህንፃሽ ትልቅነት፣ የህንፃው አነስ ማለትና ቁመቱ መጨመር ደግሞ ከንፋስ ጋር ደግሞ የተለያየ ነገር ያመጣል። ይሄ ደግሞ ከመዋቅር ስራው ጋራም ያያይዘዋል። በጤነኛነት እንዲገለገልበት ማድረግ፣ ነገ ከነገ ወዲያ ደግሞ ምን ይሆናል? ህንፃውም ያረጃል አይደለ? እሱ ደግሞ ሲታደስ ብዙ ኃይል ሳናወጣ እንዴት ነው ማደስ የምንችለው? የሆነ ቀን ደግሞ ደርሰን ማፍረስ እኮ ልናስብ እንችላለን። ብናፈርሰውስ በምን አይነት መልኩ ነው ይሄ በቀላሉ ሊፈርስ የሚችለው? ስለዚህ ከምን ይጀምራል ማለት ነው? ከመገንባት፣ የምንኖርበት፣ ከዛ በኋላ ደግሞ አርጅቶ አሁን ብዙዎቹን ህንፃዎች ስናያቸው 50 ዓመት፣ 60 ዓመት፣ ከዛ 100 ዓመት ከገባ እኮ ምን ይላል የሄሪቴጅ ደግሞ ይሄ እንደ ቅርስ ደግሞ ትመዘግቢዋለሽ። ስለዚህ ምን ማለት ነው? ቅርስ በብዙ ጊዜ የሚመዘገቡ ህንፃዎችን ካየናቸው ከአካባቢያቸው ጋር በጣም ተስማሚነት ወይም ደግሞ ክትትል የነበራቸው፣ ስለዚህ ዘለቄታዊ የሆኑ ሀሳቦችን ይዘው የመጡ ናቸው ማለት ነው። ስለዚህ እነዚህን ማሰብ አለብን ብዬ። እስከ 37% የዓለምን ኃይል የሚጠቀሙት ህንፃዎች ናቸው ተብሎ ይታሰባል። ያ ማለት ግን ህንፃው ቆሞ የሚጠቀመው ብቻ አይደለም። ህንፃው ግራናይት ከሆነ ወይም ደግሞ marble ከሆነ ለምሳሌ የሚጠቀመው፣ ያ marble ከመጀመሪያው ሲቆፈር ተነስቶ ትራንስፖርት ተደርጎ ህንፃው ላይ መጥቶ ተጠቅመ ነው እንደዚህ አይነት ነገሮችን ደማምረን ስናየው እስከ 37% የሚሆነውን ኃይል የዓለምን ይጠቀማል ይባላል። ከዛ ደግሞ ህንፃ ውስጥ ሆነን ደግሞ መብራት እንጠቀማለን። ከዛ ደግሞ አልሚኒየሞች እንደዚህ አይነት ነገሮችን እንጠቀማለን፣ ኃይል እንጠቀማለን፣ የዚህ ነዳጆችን እንጠቀማለን አይደል? እነዚህም በሙሉ ስንታ ወደ 33% ደግሞ የሚሆነውን የካርበን ልቀት ህንፃዎች በመሰራት ሂደትና በሚያገለግሉበት ጊዜ ነው ይላል። ስለዚህ ይሄ ምን ማለት ነው? የዓለምንም ሙቀት የመጀመሪያው ነገር ለመቀነስ አንዱ መዋጮ የሚያደርገው የአረንጓዴ ግንባታ ነው ማለት ነው። ሌላው ደግሞ ቅድም እንዳልነው የህንፃ ጠቀሜታ በአረንጓዴ ሀሳብ መሰራቱ ጤነኛ ተጠቃሚ አይደለ? ጤነኛ ትውልድ፣ ጤነኛ ዜጋ እንዲኖርሽ ያደርጋል። ምክንያቱም አንድ አሁን እኛ እዚህ የተቀመጥንበት ቤት ውስጥ መስኮት የሌለው ቤት ቢሆን ብለሽ ብታስቢ ብርሃን የለውም፣ ከእንደገና ደግሞ አየር የለውም አይደለ? እነዚህን በሙሉ ከዛ ደግሞ ለመቀመጥም ለመቆምም ለመተኛትም ምንም አመቺ አይሆንም። እንደሱ አይነት ነገር ሲሆን ጭንቀትም ያመጣል። ከዛ በኋላ ደግሞ እሺ ከከፈትኩት በኋላ ደግሞ ስንል ቅድም የጠቀስናቸው በጣም ብዙ መክፈት፣ ባልሆነ አቅጣጫ መክፈት እንደዚህ። ስለዚህ ጤነኛ የሆነ ትውልድንም ለማግኘት ያስፈልጋል ማለት ነው።
አረንጓዴ እንግዲህ የግንባታ ልምምድ እኛ ሀገር ቀደም ብሎ የተጀመሩ ነገሮች አሉ። ትንሽ የሆነ መሰረት ያላቸው ነገሮች አሉ። አሁን ደግሞ የበለጠ ትኩረት ተሰጥቷቸው እየተሰሩ ነው ያሉት። ወንዞቻችንን አሁን ብንመለከት እየተሰራ ያለው ከተማው ላይ በጣም ደስ የሚል ነው። ከዚህም ከተማ አልፎ እንግዲህ ወደ ሌሎች ከተማዎችም ይሄዳል ብለን እናስባለን። እየሄደም ነው የኮሪደር ልማት። ለምሳሌ በኮሪደር ልማቱ ላይ ደግሞ የሳይክል system፣ የመኪናዎችም የሚንቀሳቀሱትንም ስናይ አሁን ወደ ኤሌክትሪክ መኪና መምጣታቸው፣ የኤሌክትሪክ ስንል የኤሌክትሪክ እንግዲህ በብዙ አይነት መልኩ ይመነጫል አይደለ? እኛ ሀገር በ hydro power ደግሞ መሆኑ የበለጠ environmental ያደርገዋል። እኛ ደግሞ አርኪቴክቶቹ እንዴት ነው እያንዳንዱን ህንፃ ከዚህ ከአረንጓዴ ግንባታ ጽንሰ ሀሳብ ጋር እየሰራን ያለ ነው? ህንፃዎችን ስንሰራ ተፈጥሮን እንዴት ነው የምንጠቀመው? የፀሐይ ኃይልን ተጠቅመን መብራት እናደርጋለን ወይስ ደግሞ የ grid system ኡን ብቻ ተጠቅመን ነው እንግዲህ ከመብራት ኃይል የሚመጣውን መስመር ብቻ ተጠቅመን ነው የምናስበው፣ ወይም ደግሞ ጀነሬተር እንዲሰጠን ነው የምናስበው? ስለዚህ እሱን ማሰብ አለበት ማለት ነው አንድ አርኪቴክት በተቻለው በተፈጥሮ ኃይል ለምሳሌ ብርሃን ማግኘት እየቻለ ብርሃን አለማግኘት ወይም ደግሞ አንዳንዶቹን ክፍሎች ብርሃን መከልከል። ከዛ በኋላ በምን ይታገዛል እሱ? በ mechanical system። ያ mechanical system ደግሞ ወይ ጋዝ ይጠቀማል ወይ ኤሌክትሪክ ይጠቀማል። ስለዚህ ግለሰቡን ብዙ ወጪ ያወጣል፣ ከመንግስትም ደግሞ ብዙ ጫና እናደርሳለን። ስለዚህ ባለሙያው ራሱ እዛ ጋም ትክክለኛ የሆኑ እሳቤዎችን ከመጀመሪያው ጀምሮ ለሚሰራው ባለሀብትም ይሁን መንግስት በደንብ በትክክል ማማከር አለበት።
ተመልሰን ተገናኝተናል። የተወደዳችሁ ተመልካቾቻችን፣ ዛሬ እንግዲህ ግንባታዎቻችንን ከአረንጓዴ ልማት ስራዎች ጋር እንዴት ማጣጣም አለብን፣ ያን በማድረጋችን ደግሞ ምን እንጠቀማለን በሚሉት ጉዳዮች ዙሪያ ከዘርፉ ከተሰማሩ ባለሙያዎች ጋር እንዲህ ቆይታ አድርገናል። ቀጣይ ፕሮግራማችን ድንቅ ነው። ባልደረባዬ ስመኝ ስዩም አዘጋጅተዋለች። ድንቅ እንድትከታተሉ እየጋበዝኩኝ እኔ ግን እሰናበታችኋለሁ። ከዛ በፊት ግን የውሃ ልክ ፕሮግራማችን ላይ ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ አካላት፣ በተለይ በዘርፉ በኮንስትራክሽን ዘርፍ የተሰማራችሁ አካላት ወደኛ ብትመጡ እኛ አብረናችሁ ለመስራት ዝግጁ ነን፣ ደግሞ ደስተኞች ነን። ስለዚህ ኑ አብረን እንስራ፣ የኮንስትራክሽን ኢንዱስትሪውን ከፍ እናደርግ እንላለን። ሳምንት በሌላ የውሃ ልክ ፕሮግራሞች እንመጣለን። እስከ ሳምንት ደህና ሁኑልን።
በአውስትራሊያ ሲድኒ ከተማ ውስጥ ይገኛል። የአውስትራሊያ መለያ ምልክትም ነው። ኦፔራ፣ ቲያትር፣ ሙዚቃ፣ ዳንስና ኮንሰርቶችን ጨምሮ የተለያዩ ትርኢቶችን እንዲሁም ሌሎች ጥበባዊ ስራዎችን ያስተናግዳል። ዓለም ላይ ካሉ በድምጽ የተራቀቁ የኮንሰርት አዳራሾች አንዱ እንደሆነም ይነገራል። በዛሬው የድንቅ መሰናዷችን የምንቃኘው አስገራሚ የግንባታ ጥበብ ያለው የሲድኒ ኦፔራ ቤት የኪነ ጥበብ ማዕከል። የኦፔራ ቤት የኪነ ጥበብ ማዕከል እንዲገነባ እንደ አውሮፓውያን አቆጣጠር በ1940ዎቹ የመነሻ ሀሳብ ቀረበ። የግንባታው ዓላማም ሲድኒና አውስትራሊያን በዓለም መድረክ የሚወክል ድንቅ የስነ ህንፃ ምልክት መፍጠር፣ የቱሪስት መስህብ ሆኖ ከዓለም ዙሪያ የሚመጡ ጎብኚዎችን ማስተናገድ መቻል፣ እንዲሁም የኪነ ጥበብ ባለሙያዎች ሰፊ መድረክ ተዘጋጅቶላቸው ስራዎችን ማቅረብ እንዲችሉ ለማድረግ ነው። ግንባታው ከመጀመሩ አስቀድሞ እንደ አውሮፓውያን አቆጣጠር በ1956 የንድፍ ውድድር ተካሄደ። ከቀረቡት 233 የህንፃ ንድፎች መካከልም ዴንማርካዊው አርክቴክት ጆርን ኡትዞን ያወጣው ለየት ያለ ንድፍ አሸናፊ ሆነ። ይህ የፈጠራ ስራም በጊዜው አብዮታዊና በዓለም ዙሪያ ስፍር ቁጥር የሌላቸው አርክቴክቶችን ያነሳሳ ነበር።
ግንባታው እንደ አውሮፓውያን አቆጣጠር በ1957 ተጀምሮ በጥቅምት 20 ቀን 1973 ተጠናቀቀ። የኪነ ጥበብ ማዕከሉ ሲገነባም ኃይል ቆጣቢ ቴክኖሎጂዎችን፣ ጥራት ያለው ድምፅና ምስልን እንዲሁም ተገቢ የሆነ ብርሃንን ታሳቢ አድርጎ ነው። ይህም በዓለም ላይ ካሉ ምርጥ የኪነ ጥበብ ማዕከሎች አንዱ ያደርገዋል። በሲድኒ የባህር ዳርቻ ላይ የተገነባው ኦፔራ ቤቱ አሁን ያለው ውበት ይኖረው ዘንድ መሐንዲሶቹ በብዙ ተጠበዋል። ቤቱ በዋነኛነት የተገነባው በኮንክሪት ሲሆን የቤቱ ውጫዊ ክፍል በሚያብረቀርቁ የሴራሚክ ንጣፎች፣ በአልሙኒየም፣ በማይዝጉ ብረቶችና መስታወትን በመጠቀም ነው። የኦፔራ ቤቱን ውስጣዊ ክፍል ለመገንባት ደግሞ የአውስትራሊያ ጠንካራ እንጨቶች ጥቅም ላይ ውለዋል። የሲድኒ ኦፔራ የኪነ ጥበብ ማዕከል ግንባታ ላይ ለፕሮጀክቱ አስተዋጽኦ ያበረከቱ አርክቴክቶች፣ መሐንዲሶችና ሰራተኞችን ጨምሮ 10,000 የሚጠጉ ሰዎች ተሳትፈዋል። ግንባታው በመጀመሪያ 7 ሚሊዮን ዶላር አካባቢ ተመድቦለት ስራ የጀመረ ቢሆንም የንድፍ ለውጦችን ጨምሮ በተለያዩ ምክንያቶች የመጨረሻ ወጪ ወደ 102 ሚሊዮን ዶላር ገደማ ደርሷል። ይህም ከፍተኛ ወጪ በወቅቱ በጣም ውድ ከሚባሉ ግንባታዎች አንዱ እንዲሆን አድርጎታል። የሲድኒ ኦፔራ ቤት 1.8 ሄክታር መሬት ይሸፍናል። በኦፔራ ቤቱም ከ2600 በላይ መቀመጫዎች ያሉት የኮንሰርት አዳራሽ፣ ከ500 በላይ ሰዎችን የሚይዝ ድራማ፣ ቲያትር፣ ዳንስና የተለያዩ ትርኢቶችን ማሳያ ቦታ፣ የስዕልና ኤግዚቢሽን ማሳያ ቦታዎች፣ የልምምድ ቦታዎች፣ የአስተዳደር ህንፃዎችና ሬስቶራንቶችን በውስጡ ይዟል። በኦፔራ ቤቱ ዙሪያውን ደግሞ ሰፋፊ የእግረኛ መንገዶች፣ አረንጓዴ ስፍራዎች፣ የሲድኒ የባህር ዳርቻውን ጨምሮ የሃርበር ድልድይ ለኦፔራ ቤቱ ልዩ ገጽታን፣ ለነዋሪዎችና ለጎብኚዎች ጥሩ የመዝናኛ አማራጭ፣ ለሲድኒ ከተማ ደግሞ ተጨማሪ ውበትን ፈጥሮላታል። እንደ አውሮፓውያን አቆጣጠር በ2007 በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት የዓለም ቅርስ ተብሎ የተመዘገበው የሲድኒ ኦፔራ ቤት በየዓመቱ ከ3000 በላይ ሁነቶችን ያስተናግዳል። በሚሊዮን የሚቆጠሩ ጎብኚዎችም አሉት። ይህም ለሲድኒ የቱሪዝም ኢኮኖሚ ከፍተኛ አስተዋጽኦ ያደርጋል።